በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአብ በወልድ በመንፈስ ቅዱስ ስም አምነን ብፁዕና ቅዱስ የሆነ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሰማዕት የቅዱስ ቂርቆስንና የእናቱን የቅድስት ኢየሉጣን በወርሃ ሰኔ የሚነበብ የሚጸለየውን ከገድላቸው ማንበብ እንጀምራለን። ከዚህም በኋላ ቅዱስ ገብርኤልም ለቅድስት ኢየሉጣ እንዲህ ብሎ ነገራት። ቅዱስ ገብርኤልም ቅድስት ኢየሉጣን ልንገርሽ ስሚ አላት። የብዙ አባት የሚሆን ካንቺ ይወለዳልና እርሱም ደስታሽ ለሕዝቡና ለአሕዛብም ደስታቸው፣ በማኅፀንሽም ፍሬ ዓለም ሁሉ ይድናል፣ ርዝመቱና ፍሬውም እንደ ዛፍ ይሆናል አለችውም ከዳን ሕዝብና ከገለብጣን ከፈረሽሙሊም ጌታዬ ይሆናልን አለች። አዎን አላት። ለእነዚያ ለአሕዛብ መድኃኒታቸው ትሆኛለሽና ካንቺም የሚወለድ ኃጢአትን የሚያስተሰርይ ነው። አንቺንና ልጅሽን ያመነም ለእግዚአብሔር መስዋዕት እንደሚያገባ ይሆናል። እንደዚሁም ያ መልአክ ተናግሮ ተሰወራት። እርሷንም በጥበቡ እስከ 40 ቀን ሰወራት። እነዚያ ገደል የገቡ ጭፍሮችም ስጋቸው ለዱር አራዊት ሆነ። ያ ልበኩራተኛ ንጉስም አለ፣ መልእክተኞቼ የት ገቡ አለ። ወዳጆችም ወደ ቤታቸው ገቡን? እስኪ ሂዱ እዩዋቸው። የሄዱትም አጧቸው። ከእነርሱም ከመውደቅ የቀረ የለም። በፈለጋቸውም ጊዜ አጥንታቸው ተበትነው ተገኙ። ሄደውም እንዳዩ ለንጉሱም ነገሩት። ስለ ጃንደረቦቹም አዘነ። አላቸውም፣ ያቺ ልጅ ተፈይታ ተገኘችን? እንደ ትቢያ ቤልን፣ ዳጎንን፣ አጵሎንንም የፈጨችውን መታሰቢያቸውንም አጣች። አማልክቶችም እኒህ ናቸው። ከእነዚህ ከቤል ከዳጎን እርሷንስ አላየናትም አሉት። አላቸውም፣ እናንተ ወዳጆቼና ባለሟሎቼ ኑ እንሂድና ባለመድኃኒቷን እንፈልጋት። በነገርም ሄዱ። በ40 ቀንም አገኟት። በኋላ የዱር አራዊትና እባቦች ሲከተሏት፣ አንበሶችና ነብሮችም በጣት ውስጥ እንዳለ ቀለበት ሲዞሯት ባዩአትም ጊዜ ሸሹ። ያን ጊዜም የዱር አራዊት እኒያን አገልጋዮች እኩሌቶቹን ያዟቸው። ከእነርሱ አንዱ ጭፍራ ወደ ንጉሱ ደረሰ። ግባም አለው፣ ጭንቅ ስራ አገኘን። ልጅህ ኢየሉጣስ በብዙ አራዊት መካከል አለች። ልጅህ ኢየሉጣንም በያዝናት ጊዜ እነዚህ አራዊት መጡ፣ ጭፍሮችንም ያዟቸው፣ አላተረፏቸውምም። እኔም በመምታትና በብዙ ጻር አመለጥኩኝ። ልጅህም ፊቷ እንደ ጨረቃ እያበራ በመካከላቸው ነበረች። አነበሶችና ነብሮች ከእርሷ ጋር ይጫወቱ ነበር። እንደ በጎችና እንደ ፍየል ይቅመሰመሱም ነበር። ንጉሱ አባቷን በሰማ ጊዜ ፈጽሞ ተደነቀ። እርሷም ጸለየች። ለአናንያ ለአዛሪያና ለሚሳኤል በእሳት መካከል እያሉ ታላቅ ታምርን ያሳየህ እንደነርሱ በእኒህ እኔን በበደሉኝ ባሪያዎች ታላቅ ታምርን አሳየኝ ብላ የአገልጋዮች የአናንያንና የአዛሪያን የሚሳኤልንም ልመና እንደተቀበልክ ባመሰገንሁ ጊዜም ነፍሳችንና ስጋችንን ታመሰግንሃለች እያሉ አምላካችን መድኃኒታችን ኢየሱስ ክርስቶስ እንንበረከካለን እንባርክሃለንም፣ ስምህንም ለዘላለም እናመሰግናለን። ዳግመኛም ጸለዩ። የአባቶቻችን አምላክ እግዚአብሔር ይመስገን፣ ለዘላለምም ልዑል ነው። አንተ በስራ ሁሉ ጻድቅ ነህና ጎዳናህም ሁሉ የቀና ነው እያሉ በቅድስት ኢየሩሳሌም ሀገር ያደረገልህን ፍርድ የቀና ስራህም በእውነተኛ ፍርድ ስለኛ ኃጢአትን ይህን ሁሉ አምጥተሃልና አንተን ተውንህ። ፈጽመንም ስለበደል ለመንግስተ ሰማያት ጃንደረቦች የሆነች ይህቺ ልጅ እንዲህ ባለች ጊዜ በጸሎትና በስግደት በትጋትና በመለመን እርሷ የተዘጋጀች ናት። እንደ ፀሐይም ትበራ ነበር። ያያትም ሁሉ ይደነግጣል። ከግርማዋም የተነሳ ይፈራ ነበር። እርሷም ጸሎትና ጾምን ታበዛ ነበር። ጥሩ ነገሮችን የሚጠላ ሰይጣንም ሰው መስሎ እንዳይመጣ ወደ እግዚአብሔር ትለምን ነበር። ዳግመኛም በራሷ ቁማ ብዙ ምሕረትን ትለምን ነበር። ጌታዬ ሆይ ጌታዬ ሆይ በተቸገርኩ አገልጋይህ ላይ ልብህን አራራ እያለች። ሃይማኖት የሌላቸው አላውያን ሰዎች ስጋዬን እንዳያረክሱ ጎዳናዬንና ኑሮዬንም ባርክ። ያለ አንተ አባትና እናት የለኝምና መታመኛዬም አንተ ነህ። በእናቴ ማህፀን በአንተ ጸናው፣ በማህፀንም ውስጥ አንተ ሰወርከኝ። በእናቴ ማህፀን ውስጥ 9 ወር በደም ረግቼ ተቀመጥሁ። ጎዳናዬንም ሁሉ አንተ ታውቃለህ። ይህንንም ብላ ወደ ሰማይ አቀናች። በጎዳናዋም ሁሉ ስታለቅስ ዋለች። የመልካም ነገር ጠላትም የምታውቀው ሰው መስሎ መጣ። አላትም የምትጸልየው ጸሎትሽ ጥቅሙ ምንድን ነው? ጠቃሚስ? እመቤት ሆይ የምመክርሽ ሌላ አለ። የአባትሽንና የእናትሽን መንግስት ትወርሺ ዘንድ የሚበዛ ክብርም አለሽ። ለመንግስትሽም ምስጋና እንደዚህም በሚጥም ቃል አላት። እርሷም እርሱ የበጎዎች ጠላት እንደሆነ አወቀች። አለችውም አንተ ማነህ? አገርህስ ወዴት ነው? ማን ጠራህ? ያስተማርህ መምህር ማን ነው? አለችው። ስሜንስ የነገርህስ ማን ነው? አንተስ ስማቸው አንፎስ፣ ጊዮንጓ፣ አንበይ፣ አጵሎን፣ አቴና ከሚባሉ ሰዎች ከሚያስቱ ትመስላለህ። አንተ ልጃቸውንም ትመስላለህ። ይህንንም ብላ በላዩ ላይ ምራቅ ተፋችበት። ያን ጊዜ እንደ ጢስ ትቢያ ሆነ። በፊቷም ቅዱሳንን የሚጣላና እርጉም ያፈረ ሆነ። እርሷም የአማልክትን አምላክ አመሰገነችው። ያ አሳችም በእርሷ ላይ ትንቢት ተናገር አላትም። የምትወጂው እርሱ ያዞርሽ ዘንድ የሚወድ ጠላትሽን እልካለሁ። እርሷም በሰማች ጊዜ በትምህርተ መስቀል አማተበችበት። በእጇ ይዛ በእሳት ሰንሰለትም አሰረችው፣ በገደልም አስቀመጠችው። በትምህርተ መስቀልም በላዩ ላይ አማተበች። በቀንና በሌሊትም ያለቅስ ነበር፣ ወዮልኝ ወዮታ አለብኝ እያለ። ለወዳጆቼ በዚህች በ10 ዓመት ልጅ መሳቂያና መዘባበቻ ሆነው መድኃኒቷ ከዘመኗ ቁጥር ይበዛል። ወዮልኝ ወዮታ አለብኝ፣ ከእጇ ማን ያድነኛል? እርሷም አለችው ሰራይኛና የምትጣላ የአማልክት አምላክና የጌቶችን ጌታ ስም የሚጠሩትን የምታስት ሆይ አታድክመኝ። ከኔ ጋርና የአምላኬ የጌታዬና የመድኃኒቴ የኢየሱስ ክርስቶስን ስም ከሚጠሩ ጋር ሁሉ እድል ፈንታ የለህምና። ይህንንም ብላ ወደ ሌላ ማደሪያ ገባች። በዚያም ድዳና ዕውር፣ አንካሳና ሰባራ፣ እግሩ የደረቀና ልምሾ የሆነ አገኘች። አይታም በእርሱ ላይ ደነገጠች። ተናገረችውም፣ መናገርን እንቢ አለ። በእርሱም ላይም ጸለየች። የአማልክት አምላክና የጌቶች ጌታ ጸሎቴን ስማኝ ብላ የወዳጄን የጳውሎስ ጸሎት እንደሰማ እንደ እርሱ እኔም ያንተን የአምላኬን ስም እጠራለሁ እጸልያለሁም። የተቸገርኩና በሰው ዘንድ የተናቁህ የባሪያህን ልመናዬንና ጸሎቴን አታሳፍረኝ። ድዳውንና ምስኪኑን ልምሾውንም ይቅር በል። እንዲህ ስትል ተነስቶ በእግሩ ቆመ፣ እንደ ሰውም ሁሉ ተናገረ። ቅድስት ኢየሉጣ ሃይማኖትህ ምንድን ነው አለችው። አላትም ሃይማኖቴንስ አላውቀውም፣ እናት አባቶቼንም አላውቃቸውም። ከእናቴ ማኅፀን በተወለድኩ ጊዜ እንደዚሁ ሆንኩ። ቀኑንና ሰዓቱን ምሽቱንም አላውቅም አላት። አለችውም በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ታምናለህን? አንቺ በምታመልኪው አምላክ አሁን አምናለሁ፣ እርሱንም ምን ያመልካለሁ አላት። በልብህም አትጠራጠር አታወላውልም አለችው። በሁሉ ኃያል በእግዚአብሔር እመን እንጂ የአባት አማልክቶችህንም ተው አላትም። እመቤቴ ሆይ እኔ ተላላኪሽ እሆን ዘንድ እወዳለሁ አለችው። ልንገርህ ስማ፣ በሀገርህ ተቀመጥ። በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስም ሃይማኖት እንግዲህ ለልጅ ልጅ እስከ ዘላለሙ ኑር። እርሱም አለ እንዳልሽ ለዘላለም እስከ ልጅ ልጄ ይሁን እሺ አለ። እርሷም አድራ ከፍልስጤም ምድር ወደ ማይጻዳ ሄደች። በውስጡም አደረች። ከአባቷና ከእናቷ አገልጋዮችም ሁለቱ አገኟት። አሏትም ለአንቺ ሰላምታ ይገባሻል በማለትም ተናገሯት። አራዊትና እንስሶች ነብሮች ሲጣሏት አላዩአትም። እርሷም የአባቷና የእናቷ አገልጋዮች እንደሆኑ አወቀቻቸው። አሏትም እመቤት ሆይ ሰላምታ ይገባሻል። ሀገርሽና ቤትሽ የት ነው? እናትና አባትሽስ እነማን ናቸው? አለቻቸውም።
እኔ ከጌታ ሀገርና ከአባቴ ሀገር ከኢየሩሳሌም ወጥቻለሁና ከሕፃንነቴ ጀምሮ ጣሉኝ። እናንተስ ሀገራችሁና ቤታችሁ የት ነው? አለቻቸው። አሏትም፣ እኛ ስሟ ክርስቲያናዊት የምትባል ስለ ንጉሥ ልጅ ስለ ኢየሉጣ ችግር አገኘን። እርሷም ስሟ አጵሎን የሚባል መስገጃውን ቀጠቀጠችው፣ እርሱም እንደ ትቢያ ሆነ። በዚህም ምክንያት አባቷ ተቆጣ፣ ወደ ታላቅ ገደልም ይጥሏት ዘንድ አዘዘ። በጽኑ ገመድም ወስደው አሰሯት፣ አመለጠቻቸውም። የወረወሯትም ራሳቸው ወደ ገደል የወደቁ ሆኑ። ስጋቸውም ለዱር አራዊት ሆነ። ዳግመኛም ፈለጓት። በአራዊትና በአንበሶች መካከልም አግኝተው ያዟት። የያዟትንም እነዚያ አራዊቶች በሏቸው። ዛሬም ዳግመኛ ፈልጋችሁ አምጧት አለ። እኒያ የአባቱ አገልጋዮችንም ተመለሱ፣ አታገኟትም። እናንተም ከሄዳችሁ ከዚህ ካለፋችሁ መስፈርት የሌላቸው አራዊትና እፉኝት አሉ። እንዳልሽም ይሁን አሏት። ሄደንስ ወዴት እናድራለን? አንቺም መጠጊያና ማደሪያ የለሽም። ወደ መንገዳችን እንሄዳለን። ባርኪንም፣ እግዚአብሔር ከአንቺ ጋር ነውና፣ የእግዚአብሔር ሰላምም ከእናንተ ጋር ይኑር፣ በሰላምም ግቡ አለቻቸው። ይህንን ብላ አስደሰተቻቸው። እርሷም ተመልሳ ወደ ውስጥ ሄደች። የሚጠብቃት የደስታ መልአክ ቅዱስ ገብርኤልም መጣ። እንጀራም አምጥቶ ሰጣት፣ በላችም። ጽዋም ሰጣት፣ ጠጣች። የአማልክትን አምላክም አመሰገነችው። የማይገባኝን መብልንና መጠጥን የሰጠህኝንም ብላ። ለአገልጋዮቹም በምድር ያልተዘራ በጎ እንጀራ እንደዚህ ይሰጣል። ይህንን ብላም ተኛች። በመኝታዋም ከማህፀኗ የወጣ ነጭ ወፍን አየች። ቀዮችና ነጮች የሆኑ ወፎች ይከተሉታል። ወፎችም የፋውዝን ምድር እስከ ጻና እና ማየጻዳ ምድር ድረስ እስከ በጌምድር ድረስ ሁሉ ይከቡታል። እነርሱም እንደ እሳት ብልጭ ይላሉ፣ በእሳት ፈረሶችም ይጫወታሉ። ያን የንጋት ኮከብ እንደ ባህር አሸዋ የሚያክሉ ከዋክብት ይከተሉታል። የሚከተሉትም ወፎች እንደ ሰማይ ኮከቦች ወሰን ቁጥር መስፈርት የላቸውም። ምድርንም በደም ይከቧታል። እነርሱም በጓሮ ይጫወታሉ። እነዚያ ወፎችም የልጅሽ ሰማዕታት ናቸው። ቁጥራቸውም ከእናንተ ጋር ነው። ደማቸውም ለልጅ ልጅ ዘመን ምስክር ይሆናል። እንደዚህም ብሎ መድህን በመልአኩ በቅዱስ ገብርኤል ቃል ተናገራት። ቅድስት ኢየሉጣም አለች፣ ያንን ቃል በሰማች ጊዜ ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። ያለ መጠኔ የማይገባኝን ይህንን ክብር የሰጠኝ የልደቴ ቀንም የተባረከችና የተቀደሰች ሆነች። ከአባቴና ከእናቴ ቤትም መውጣቴም የተመሰገነ ነው። የዚህ ዓለም ንብረት አላሰናከለኝም አላታለለኝምና የሚጠፋ የዓለምን እንጣም ከኔ ላይ የሚጠፋ የሰው ፍቅርንም አልወደድኩም። እነዚያ ሰዎችም ተመልሰው ንግስታችን ሆይ አሏት፣ ከአንቺ ጋር እርስትና እድል ፈንታ አገኘን እኮ፣ እኛም አንቺ በምታመልኪው እናምናለን። እሺ አለቻቸውም፣ አመኑ። ይህንንም ሲባባሉ የአፍራት ሰዎች መጡ። ከእነዚያ አገልጋዮች ጋርም አገኟት። ሰላምታ ይገባሻልም አሏት። የንጉሥ አባትሽና የንግስት እናትሽ ሰላምታ ከአንቺ ጋር ይኑር አሏት። የቅድስት ኢየሉጣ ጸሎቷና በረከቷ የልጇ የሕፃኑም የቅዱስ ቂርቆስ በረከት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ከገቡት ይልቅ የድሃይቱን አነስተኛ መባም እንደተቀበልክ ለሁል ጊዜ የሚያገለግሉህ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ስለ ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛን ሁሉ በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችንን ኢትዮጵያን ሕዝበ ክርስቲያኑን ሁሉ በቸርነቱ በዓይነ ምሕረቱ ይመልከትልን።
ለዘላለሙ አሜን። አቡነ ዘበሰማያት።